ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ መልካም ነው። ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ዛሬም ማሳያችሁ የሞኮሮኒ በሸሜል አሰራር ነው ማለት ነው ውዶችዬ። እዚህ ጋር እንደምታዩት መኮሮኒ አዘጋጅቻለሁ። እንዲሁም ደግሞ جبن ሞዘሬላ አዘጋጅቻለሁ። እዚህ ጋር ቅመማ ቅመሞች አዘጋጅቻለሁ። ሳልሳ አለኝ፣ የቲማቲም ሶስ ማለት ነው። እንዲሁም ደግሞ ነጭ ሽንኩርት 3 ፍሬ ያክልና ሁለት ቲማቲም፣ ሽንኩርትም ደግሞ በመጠኑ በትንሹ አለኝ ማለት ነው። እዚህ ጋር ደግሞ አንድ ዶሮ አዘጋጅቻለሁ። صدر ዶሮ ማለት ነው። صدر دجاج አዘጋጅቻለሁ። በሎሚ፣ በጨው፣ በ خل እጥብ አድርጋችሁ አዘጋጁት እንደዚህ ማለት ነው። እኔም እንደዛ አድርጌ አዘጋጅቻለሁ። እዚህ ጋር ደግሞ ዱቄት አለኝ። ዱቄቱ ደግሞ የምንድን ነው ካላችሁ በሸሜል የምሰራበት ነው። በኋላ ላይ መጨረሻ ላይ ስሰራ አሳያችኋለሁ። ግን ለአሁኑ ግብአቱን አንድ ላይ እቃውን ላሳያችሁ ብዬ ነው። እዚህ ጋር ደግሞ حليب powder ያስፈልጋል። حليب powder አለኝ። እንዲሁም ደግሞ oregano አለኝ። Oregano ማለት ጦስኝ ማለት ነው። ጦስኝ አለኝ። በነገራችን ላይ ይሄ የምታዘጋጁት በሸሜል جاهز ኡ ከሌላችሁ ነው። እኔ በሰዓቱ በሸሜል جاهز ስለሌለኝ እቤት ነው የማዘጋጀው እና አንዳንዴ እንደዚህ ሲያልቅብኝ ለዛ ነው ዛሬ ቤት ያዘጋጀሁት እንጂ በሸሜል جاهز ኡ አለ ከሱቅ የሚገዛ ማለት ነው። እሱን ደግሞ በሌላ ጊዜ ያሳያችኋለሁ። ለዛሬ ግን ቤት ውስጥ እንዴት እንደማዘጋጅ አብረን እኔ ማለት ነው ውዶችዬ። እዚህ ጋር ሽንኩርቴን ከትፌ ጥጃለሁ ማለት ነው። ቪዲዮ እንዳይረዝም አጠር አጠር አድርጌ ለእናንተ ለማሳየት ያህል ነው። ሽንኩርቱ እንደዚህ እየተቁላላ ነው ማለት ነው የኔ ውዶች። እዚህ ጋር ደግሞ ቲማቲም እና ነጭ ሽንኩርት አለኝ። ነጭ ሽንኩርት ሰዎቹ ብዙ አይወዱም፣ በትንሹ ነው ማለት ነው የምጠቀመው። ሲበዛ ብዙ አይወዱም። ስለዚህ የመኮረኒ ሶስ ደግሞ በጣም ትንሽ ስለሆነች ሶስት ፍሬ በቂ ነው ብዬ ነው እንትን የምለው ማለት ነው። እዚህ ጋር ሽንኩርቱ እያቁላላሁት ነው። ነጭ ሽንኩርቱ እንደዚህ ፈቅፍቄ ሽንኩርቱን ብስል ብሎልኛል። ቡኒ እስከሚሆን ጠብቄ ነው ማለት ነው። ነጭ ሽንኩርት አድርጌያለሁ። አሁን ደግሞ ዶሮውን ከትፌ ያለው ማለት ነው። ዶሮውንም እንጨምራለን። ዶሮውን ከጨመርን በኋላ ከነጭ ሽንኩርቱ ጋር ከሽንኩርቱ ጋር ግን አንድ ላይ እናዋህደዋለን ማለት ነው። የነጭ ሽንኩርት መዓዛ እንዲወስድ እንደዚህ እናቀላቅለዋለን ማለት ነው። ነጭ ሽንኩርት ያው ምግብ ላይ ላዝም ነው ይገባል ማለት ነው። እና ነጭ ሽንኩርት ያለበት ምግብ ደግሞ ሁሉም ይጣፍጣል። ስለዚህ ከነጭ ሽንኩርቱ ጋር እንደዚህ እናዋህደዋለን ማለት ነው። እንደዚህ የማሰለን ሽንኩርቱንና የዶሮውን እናዋህደዋለን። ከዛ ምን እናደርጋለን? ቲማቲሙን አምጥተን እንጨምራለን ማለት ነው። የበሸሜሉ ስጎ ነው የምሰራለት ማለት ነው። በነገራችን ላይ በሸሜል በስጋም በዶሮም ይሰራል። እናንተ በፈለጋችሁት ወይም ደግሞ ሰዎቻችሁ በሚፈልጉት ነው የሚሰራው ማለት ነው። لحم مفروم እና صدر مفروم የዶሮ ማለት ነው። እኔ ዛሬ የምሰራው በ صدر ነው፣ በዶሮ ማለት ነው። እና እንደዚህ እየከደንኩኝ እሳቱን ልስልስ አርጌ ቀንሼ ቲማቲሙ ሟ እስኪል ድረስ ማለት ነው። እንደዚህ እያዋሃድኩኝ ከዛ በኋላ ቅመማ ቅመሞችን እጨምራለሁኝ።
ቅመማ ቅመሞችን ጨምሬ ከቲማቲሙ ጋር እንደዚህ ሳዋህደው ቀስ እያልኩኝ እሳት ልስልስ አድርጌ እየከደንኩኝ ራሱ ቲማቲሙ ሟ ይላል ማለት ነው። አይቆይም እሳት ላይ ስለሆነ። ከዛ በኋላ እንደዚህ ቅድም ያሳየኋችሁን የሶሱን ወይም ደግሞ የሳልሳውን ቲማቲም እሱን እንጠቀማለን። እሱን የምንጠቀመው ቀይ እንዲሆን ነው ማለት ነው። ቀይ እንዲሆን እሱን እንጠቀማለን። አያችሁት? ቲማቲሙ አሁን ሟ እያለ ነው ማለት ነው። እየበሰለ ነው። ቲማቲም ሲበስል ሟ ይላል። እንደዚህ እየከደንን እናበስለዋለን። እዚህ ጋር ደግሞ የመኮሮኒ ውሃ ጥጄያለሁ። ዘይትም ትንሽዬ ጠብ አድርጌያለሁ። ያው አንዳንዴ በአንድ እጅ ስልክ ይዛችሁ በአንድ እጅ እንትን ስትሉ ትረሳላችሁ እና ዘይቱን ሳላሳያችሁ ነው የጨመርኩት። እዚህ ጋር ደግሞ oregano እያደረኩበት ነው፣ ጦስኝ ማለት ነው። ጦስኝ አድርጌያለሁ። አሁን ደግሞ የሚቀረው መኮሮኒ ነው ማለት ነው። Already ወደ መጨረሻ አካባቢ ላይ እየደረስን ነው ውዶችዬ። ጦስኝ በነገራችን ላይ በጣም አሪፍ መዓዛ አለው። በተለይ መኮሮኒ በሸሜል ላይ በጣም ያጣፍጠዋል ማለት ነው። ሶሱም እንደዚህ ሟ ብሎልኛል ማለት ነው። እዚህ ጋር እንደዚህ እንትን ስትሉ ውሃ እያያችሁ በትንሹ ጠብ እያረጋችሁ ዶሮ በደንብ ብስል እንዲልልን ማለት ነው። ውሃ በትንሹ በመጠኑ እንጠቀማለን። ሳይበዛ በትንሹ ነው ማለት ነው ውሃ የምጠቀመው። ምክንያቱም ትንሽዬ ዶሮ ትንሽ እሳት ላይ ተምተም እንዲል በደንብ እንትን እንዲል ማለት ነው። እናማ እንደዚህ ከበሰለ በኋላ እዚህ ጋር በነገራችን ላይ ሴትዮዋ መታብኝ ነው። በሸሜል ሳላሳያችሁ እንዳጋጣሚ ሴትዮዋ መዳሟ ስትመጣ ነው ማለት ነው። እዚህ ጋር የተጠቀምኩት ትንሽዬ ውሃ፣ ዱቄትና ወተት ነው ማለት ነው። ወተት ነው የተጠቀምኩት። ወተት powder ማለት ነው። ወተት fresh ካላችሁ ደግሞ ወተት fresh መጠቀም ትችላላችሁ። በጣም አሪፍ ነው። በሸሜሉም ደግሞ ጃህዙ ከሱቅ የተገዛ ካለ እሱም መጠቀም ትችላላችሁ። ግን እኔ አብዛኛውን ጊዜ ቤት ነው የማዘጋጀው ማለት ነው በሸሜሉን። እንደዚህ እሳት ላይ እንትን ካልኩኝ በኋላ እሱ ራሱ ይወፈራል። ከዛም እንጨርሳለን ማለት ነው ውዶችዬ። ያው ስለቸኮልኩኝ ነው ቆረጥ ቆረጥ አድርጌ የማሳያችሁ ማለት ነው። Already መኮረኒን በስሎ ወጥቶልኛል። ሁሉም ነገር አልቋል። አሁን ወደ መጨረሻ አካባቢ ላይ ደርሻለሁ ማለት ነው። እንደዚህ ካረኩኝ በኋላ መኮረኒውን እጨምራለሁ ማለት ነው። በነገራችን ላይ በጣም ቀላል ነው መኮረኒ በሸሜል መስራት። አረቦቹም ደግሞ በጣም ነው የሚወዱት። መክሰስ ላይ ሊሆን ይችላል፣ እራት ላይ ሊሆን ይችላል፣ እንግዳ የሚመጣበት ጊዜ ሊሆን ይችላል እና በጣም ነው የሚወዱት ማለት ነው። እንደዚህ ካደረግን በኋላ ቅድም የሰራሁትን ሶስ አምጥተን ይሄኛውን ሶስ እዚህ ጋር እናደርጋለን ማለት ነው። መኮረኒው ላይ እናዋህደዋለን። ሶስ ብዙም አያስፈልገውም በነገራችን ላይ። አንድ እጅ ሲሆን አይመችም። አያችሁ ሶሱን እንደዚህ በዚህ መልኩ አርጌያለሁኝ ማለት ነው። አሁን ደግሞ በድጋሚ መኮረኒውን አረጋለሁ ማለት ነው ከላይ። መኮረኒውን ከጨመርኩ በኋላ እንደዚህ በዚህ መልኩ ካለበስኩኝ በኋላ ከዚህ በኋላ ምንድነው የሚመጣው?
ሶሱ ነው ማለት ነው። ቅድም የሰራሁትን ሶስ አምጥተን እንጨምራለን አሁን። እንደዚህ ከጨረስኩኝ በኋላ ይሄኛውን ሶስ አምጥተን ከላይ እናደርጋለን ማለት ነው። በስሱ ሳይበዛ ማለት ነው። ወፈር ማለት አለበት እንዳይዝብን ማለት ነው። እንዳይዝ ሳይሆን ወደ ታች እንዳይዘልቅ ይሄ ሶሱ ሲሰራ ትንሽ ወፈር ማለት አለበት እንደዚህ ማለት ነው። ልክ አሁን እኔ እንደሰራሁት፣ ምክንያቱም ከላይ እንደዚህ ስንጨምረው ቀጭን ከሆነ ወደ ስር ነው የሚዘልቀው እና ወፍራም ሲሆን ደግሞ ከላይ ነው ቁጭ የሚለው። እና እንደዚህ በሸሜሉን ወፈር አድርጋችሁ ብትጠቀሙት አሪፍ ነው። እና ውዶችዬ ወደ መጨረሻው አካባቢ ላይ ደርሻለሁ ማለት ነው። ይኸውና ሶሱን እንደዚህ አርጌ ጨርሻለሁ በሸሜሉ ማለት ነው። አሁን ደግሞ የሚቀረኝ ሞዞሬላው ነው። ሞዞሬላ መጨመር ነው ማለት ነው አሁን የሚቀረኝ። ሞዞሬላን በዚህ መልኩ ትጨምራላችሁ። እንደዚህ ከጨመራችሁ በኋላ ከእንግዲህ በኋላ የሚቀረው ምንድነው? ወደ ፍሩን ማስገባት ነው ማለት ነው። Already ወደ መጨረሻ አካባቢ ላይ ደርሰናል። አያችሁት? በጣም ነው የሚያምረው እንደዚህ ማለት ነው። ሞዞሬላውን ከጨመርን በኋላ ፍሩን እናስገባለን። ከዛ በኋላ ደግሞ ምን አይነት color ይዞ እንደሚመጣ አብረን እናያለን ማለት ነው። ውዶችዬ አብራችሁኝ ሁኑ፣ ተከታተሉኝ። በጣም ነው የምትወዱት፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። አያችሁት? በጣም ነው የሚያምረው የምር። እንደዚህ ጨርሻለሁ ማለት ነው። በዚህ መልኩ ወጥቶልኛል። አያምርም? በጣም ነው የሚያምረው የምር። በዚህ መልኩ ፍሩን አስገብቼ ወጥቷል ማለት ነው። እንግዲህ ሞዞሬላው ይሄን የመሰለ color ይዞልኛል። እንደምትወዱት ተስፋ አደርጋለሁኝ። መኮሮኒ በሸሜል ማለት በእንደዚህ አይነት መንገድ ነው ማለት ነው የሚሰራ። ያው እኔ በቤቴ የምሰራውን ነው ያሳየኋችሁ። እናንተም ደግሞ በየቤታችሁ ሞክሩት ማለት ነው ውዶችዬ። እና የነበረን ቆይታ ይህን ይመስል ነበረ። ለቤቱ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ ማለት ነው። ነባሮቹ ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ አበረታቱኝ። Share አድርጉ፣ like አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ ሀገራችን ኢትዮጵያን ሰላም ያድርግልን። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ ይሆንላችሁ። ከልብ አመሰግናለሁ። Bye bye።